Hi፣ እንደምን ዋላችሁ። ብርሃንና መሲ ነን ከ Happy for PT። በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁ በጣም ደስ ብሎናል። በጣም ደስ እያልን ነው ወደ እናንተ የምንመጣው። ለእኔ ደግሞ በጣም ታላቅ በረከቶቼ ናችሁ። በጣም አድርጌ አመሰግናለሁ join ስላደረጋችሁን። ድንገት ለማታውቁን እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታየው ደግሞ ከካሜራ ጀርባ ያለው ባለቤቴ በጣም የምወደው የማከብረው ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። ትልቁን ልጃችንን ድረናል። አያት ለመሆን እየተዘጋጀን ነው። Exercise ኡን ሁሉ ጨርሰናል። እግዚአብሔር ይመስገን። አሜን። Subscribe አድርጋችሁ የምትከተሉን በጣም አድርገን እናመሰግናለን። Share እያደረጋችሁ ለሰዎች የምታስተዋውቁ በጣም አድርገን እናመሰግናለን። በሚገርም ሁኔታ last week የሰራነው ቪዲዮ ላይ I know ድምፅ mic ኡ ከጉሮሮዬ ጋር የተጣበቀ ይመስላል አይደለ? የሆነ ስውጥ እያንዳንዱ ምውጠው ተሰምቷቸዋል። እንግዲህ በጣም ይቅርታ አድርጉልን። እኔም ባለቤቴም ብዙም እውቀት የሌለን ሰዎች ነን በዚህ ነገር እና we're trying our best። እንግዲህ ምን እንዳመጣ ባናውቅም ዛሬ ባዶ ይሆናል ብለን እናውቃለን፣ እናምናለን። ግን ደግሞ እሱ አለ ብላችሁ ደግሞ ሳትቀሩ ስለመጣችሁ በጣም አድርገን እናመሰግናለን። ስህተታችንም እያያችሁ ነው፣ ግድ የለም እስቲ ልስማና ልጨርስ ማለታችሁ በጣም በጣም ላመሰግን እፈልጋለሁ። እሺ ወገኖቼ፣ ግን እኔም ብርሃኔም በጣም ነው የምንጥረው ለእናንተ quality የሆነ ነገር እንዲመጣ፣ መልእክቱን እንድታዳምጡ ማለት ነው። ስለዚህ subscribe ያደረጋችሁ በጣም አድርጌ አመሰግን። Subscribe ያላረጋችሁ ባካችሁን እርዱን። በዛ ብትረዱን በጣም ደስ ይለናል። Subscription ሲጨምር፣ like እና ምናምን ሲጨምር ቪዲዮ እየነጠረ ለብዙ ሰዎች ይደርሳል እና please በዛ ብትረዱን በጣም ደስ ይለናል። ፌስቡክ ላይ ያላችሁ በጣም አድርጌ አመሰግናለሁ። Like እያረጋችሁ፣ share እያረጋችሁ፣ ለእኔም ጥሩ ጥሩ comment እየተዋችሁ encourage የምታደርጉኝ በጣም አድርጌ አመሰግናለሁ። ስለዚህ አሁን comment የማታደርጉ ሰዎች ብታደርጉ ቆንጆ ነው። Encourage አድርጉኝ ማለት አይደለም። Encourage መደረግ ደግሞ ቆንጆ ነው። ጥሩ አይመስላችሁም? Encourage ማድረግ ቆንጆ ነው። Encouragement መቀበል ቆንጆ ነው። ግን comment ስትጽፉ ነው ፌስቡክ ላይም መልእክቱ ለሌላ ሰው ሊደርስ የሚችለው እና የምጽፈውን ስለምታነቡልኝ በጣም አድርጌ አመሰግናለሁ። በጣም በጣም እኔ ከመናገር ይልቅ መጻፍ እወዳለሁ እና እግዚአብሔርን በጣም አድርጌ አመሰግናለሁ። Counseling እሰራለሁ። Counseling ለምትፈልጉ ሰዎች ይህን service በ Zoom video call እሰጣለሁኝ። Counseling፣ mentoring፣ coaching፣ marriage class እሰጣለሁ። ለሙሽሮች አስተምራለሁ። ስለዚህ በዚህ መጠቀም service እንፈልጋለን የምትሉ text ብታደርጉልኝ እመልሳለሁ። 240-393-8249፣ 240-393-8249። በጣም አድርጌ አመሰግናለሁ። By the way counseling ለእንትና ሃይማኖት፣ ለእንትና ህዝብ ምናምን ምናምን የተከፋፈለ አይደለም። ማንም ሰው በዚህ service መጠቀም የሚፈልግ መምጣት ይችላል። በዛ ላይ ደግሞ ባልና ሚስቶችን ብቻ አይደለም counsel የማድረገው፣ ሁሉንም ሰው። እሺ ወገኖቼ። ስለዚህ እንዲያውም ብዙ ጊዜ encourage ማድረገው ለምሳሌ ትዳር ላይ ሚስት እስቲ እኔ ሆን እንዴ እዚህ ቤት እየለከፍኩ ያለሁት፣ እኔ ሆኖ የጥፋተኛ ብላ counseling ስትፈልግ ብዙ ጊዜ፣ ብዙ ጊዜ፣ ሁል ጊዜ ማለት አይደለም፣ ብዙ ጊዜ ጥሩ ይሆናል እና በዛም ይሄንን counseling ጨርሶ አናውቅም የምትሉ ሰዎች ብትሞክሩ ቆንጆ ነው። Counseling እኔ ጋር ብቻ ማለት ሳይሆን counseling ጥሩ ጥሩ service ነው ወገኖቼ። እና በዚህ ብትጠቀሙ ደስ ይለኛል። እንደተለመደው የሮሜ ሰዎችን ምዕራፍ 4 ነው የምናነበው። በጣም አድርጌ አመሰግናለሁ። ከኔ ጋር እያነበባችሁ እየተከታተላችሁ ስላላችሁ እግዚአብሔር ይባርካችሁ። ዛሬ የምናነበው ቁጥር 18 እስከ 25 ነው። ከዛ በላይ ያለውን አንብበን discuss አድርገናል። ዛሬ ቶሎ ከ18 እስከ 25 ያለውን እናነብና አንድ ሁለት ነገር አሳይቻችሁ ወደ መልእክቴ እሄዳለሁ። ለመልእክቴ ትንሽ ቸኩያለሁ ዛሬ። ስለዚህ ወገኖቼ ይሄ እግዚአብሔር ቃል ነው። እሺ ወገኖቼ አንድ ላይ እናንብበው። ይሄን የከበረ የማይለወጥ ምንም ሊለውጠው የማይችል ለእኛ ደግሞ እስትንፋሳችን የሆነ የመኖሪያችን ህልውናችን በምድር ላይ ያለን ሀብት የእግዚአብሔር ቃል ነው ማነበው። ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም።
ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። ስለዚህ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን፣ ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ። እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። ክብር ለሱ ይሁን ለዘላለም። የእግዚአብሔር ቃል እኮ ወገኖቼ ሕይወት ነው። ከእግዚአብሔር ቃል እኮ የተለየች ነፍስ ማለት በምድር ላይ በሕይወት እያለች በቃ ከሕይወት የተለየች ናት ማለት እኮ ነው። ጴጥሮስ ትዝ ይላችኋል ያለው፣ እናንተ መሄድ ከፈለጋችሁ ሂዱ ሲላችሁ፣ እንዴ ከአንተ ተለይተን ወዴት እንሄዳለን እንዴ? የሕይወት ቃል የዘላለም ቃል ያለ አንተ ጋር ወዴት እንሄዳለን? አሜን። ስለዚህ ወገኖቼ ይሄ የእግዚአብሔር ቃል ነው። ከዚህ ጋር ፍቅር እንዲይዛችሁ ነው ሁል ጊዜ ስመጣ ተመኝቼ ጸልዬ የምመጣ ወገኖቼ። በቃ ሌላ መልእክቴ ይሄ ነው። በቃ እግዚአብሔርን ቃል በቃ ንቅ አርጋችሁ ሱሰኞች እንድትሆኑ። እውነት እኮ ነው። ታውቃላችሁ አይደል? እግዚአብሔር የፈጠረን ለሱ ቃል፣ ለሱ ፍቅር፣ ለሱ እውነት፣ ለሱ addicted እንድንሆን አድርጎ ነው የፈጠረን። ለሱ ካልሆንን ለአንድ ነገር addicted ነን። ከሱ በስተቀር ደግሞ addicted የሆንለት ነገር የሚያጠፋን ነው። እሺ ወገኖች፣ ይሄንን ወጣቶች እንዳትረሱ። ስለዚህ አንድ ሁለት ነገር እንደተለመደ አሳይቻችሁ quickly ሄዳለሁኝ። ያው እያነበብን ያለው ምዕራፍ 4 ላይ ተከትላችሁ መጥታችኋል ብዬ አስባለሁ። የራሳችሁን ደግሞ study አድርጋችሁ more rich የሆነ እውቀት አላችሁ ብዬ አስባለሁ፣ ከኔም የተሻለ። ስለዚህ ስለ አብርሃም ነው የሚቀጥለው። ሐዋርያ ጳውሎስ በጣም wrestle የሚያደርግበት ደብዳቤ ነው እና እዚህ ጋር ስለ አብርሃም እምነት ነው የሚናገረው። አንዳንድ ጊዜ ይሄ ዝም ብለን አንብበን አለፍ እንለዋለን እንጂ የሚናገረው ነገር በጣም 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 አንገብጋቢ ነገር ነው። ምንም ተስፋ በሌለበት ይላል አብርሃም ተስፋ አምኖ የብዙ ሕዝብ አባት ሆነ። Okay፣ እዚህ ጋር ድንገት ስናነበው እንደው ትንሽ ቆም ብለን ካላጠናነው በስተቀር የማይታየን ነገር ምን መሰላችሁ? በቃ እኛ ሁላችንም እምነት እምነት የምንለው ነገር ይመስላል። Okay፣ በምን ለይቼ ላሳያችሁ? እኔም እንደሱ ነው የተማርኩት። አሁን ለምሳሌ ሁላችንም የምንኖረው በእምነት ነው። አሁን ለምሳሌ ተነስተን አይሮፕላን ላይ የምንገባው አይሮፕላኑ የምንሄድበት ቦታ ያደርሳል ብለን አምነን ነው። ያመንነው ግን የመጀመሪያ travelers ሆነን አደለም፣ አደለ? አይተን ነው። Okay፣ ከልምድ። ስለዚህ ከልምድ የተነሳ እያየን እንቃና መኪናችን ውስጥ ገብተን መኪናችን አስነስተን የምንሄደው ወስዶናል። Experience አለን። ሁሉ ነገር በልምድ ከሰዎችም እያየን በልምድ፣ እሱ እምነት ነው። ይሄኛው እምነት ግን የተለየ እምነት ነው። Okay፣ አብርሃም የተነገረለት ቃል ማንም ሰው experience ያደረገው አይደለም። ስለዚህ መጽሐፍ ቅዱስ አዋቂዎች ሲናገሩ ይሄ supernatural የሚባለው እምነት ከእግዚአብሔር ብቻ የሚመጣ እምነት ነው። Okay፣ ሰው ራሱ የሚፈጥረው አይደለም። እኛ ልናምን የምንችለው በ experience ያየነውን ብቻ ነው። ገባችሁ አይደል? ስለዚህ አብርሃም አንደኛ supernatural በሆነ መንገድ ነው በ100 ዓመቱ የልጅ አባት ያደረገው እግዚአብሔር፣ ልጅ እሰጥሃለሁ ብሎ፣ okay፣ ቃል ኪዳኑን የፈጸመው። እንደገና ደግሞ ከዛም አልፎ የመንፈሳዊ አባት ለብዙ አህዛብ፣ ለእስራኤል ብቻ አይደለም፣ ለአይሁድ ብቻ አይደለም። በስማም ዘር ሁሉ አይቆጠርም። በቃ ከአሸዋ በቃ ኮከቦችን እይ መቁጠር ትችላለህ አለ። አልችልም። በቃ ያንተ ዘር እንደዛ ነው። ይሄ እኮ የሚያስደንቅ የተስፋ ቃል ነው። ግን ይሄ መንፈሳዊ በረከቱ ነው። Okay፣ ስለዚህ ያመነው አብርሃም ያመነው ይሄ እግዚአብሔር አደርጋለሁ ያለውን ይስሐቅን ይሰጠኛል፣ and guess what፣ የአህዛብ ደግሞ አባት ያደርገኛል ብሎ አመነ። ይሄ መንፈሳዊ supernatural የሆነው እምነቱ ነው። ይሄንን ሁለት፣ አንደኛው immediate ይባላል፣ አንደኛው ደግሞ ዘላለማዊ። በዘላለማዊም ተስፋ አረገው። በቃ ይሄ ዓለም እንደዚህ ብቻ እንዳልሆነ ገባው ከእግዚአብሔር ቃል ኪዳን የተነሳ። የሚያስደንቅ እኮ ነው አይደል? ስለዚህ ወገኖቼ ጌታን ማመን ወደ ጌታ መምጣት ክርስቶስን አዳኜ ነው፣ የሞተው የተሰቀለው ለእኔ ነው ማለት እምነቱን የምናገኘው ከእግዚአብሔር ስጦታ ነው። በጸጋ በእምነት ጸጋው እኛ ጋር ሲደርስ ክብር ለሱ ይሁን ለዘላለም። ይሄንን የሚያስደንቅ አሁን አስባችሁ ታውቃላችሁ? ይሄን ሳጠና ምን ብዬ አስብ እንዴ ጨርሶ ሰውም ተመልሶ ከ heaven ከመንግስተ ሰማያት መጥቶ አልነገረኝም። ኢየሱስን አላየሁትም። እንደገና ደግሞ ማምነው ለዘላለም ህይወቴ ነው። በቃ ከሞት ባሻገር ተስፋዬ እሱ ነው ብዬ ነው። ገባችሁ? ያምነው ነገር ቀላል አናድርገው። Okay። ግን በሰውነት ስናየው እንዴት ነው የሚቻለው? Okay። ምክንያቱም ይሄ እምነት የሚመጣው ከእግዚአብሔር እንጂ ከሰው አይደለም። ስለዚህ ሰው እምነት እምነት እያለ ሲያወራን ዝም ብሎ በዛ ነገር ውስጥ ባንገባ ጥሩ ነው። እሺ፣ ቁጥር 19 ላይ ደግሞ እርሱ የ100 ዓመት ሰው ሆኖ ሳለ የራሱ ሰውነት ሆነ የሳራ ማህፀን ሙት እንደነበረ እያወቀ በእምነቱ አልደከመም። Wow! አያችሁት? በሰው ደረጃ 100 ዓመት ነው፣ 10 ዓመት ነው የሚበልጣ whatever። ሳራም አርጅታለች፣ የእሷም ማህፀን በቃ አርጅተዋል፣ ጃጅተዋል። Okay፣ ግን እግዚአብሔር ተናግሯል ብሎ በእምነቱ እንዳልደከመ የእግዚአብሔርን ቃል እናያለን። ይሄ ደግሞ እንዲበረታ ያደረገው ራሱ እምነቱ ጉልበት ሆኖታል። ገባችሁ አደለ? በቃ ይሄ እግዚአብሔር የተናገረኝ እግዚአብሔር ይፈጽመዋል የሚለው እምነቱ እንትን እንደሆነው እናያለን። የሚያየው ደግሞ የእሱን ሰውነት የእሱን እድሜ እስቲ ቁጭ ብለን ድንገት እድሜ ከተሳሳትን እንቁጠር ምናምን ሳራን እያለ አይደለም። አብርሃም የሚያየው የነበረው ተስፋ ቃሉን ብቻ። ስለዚህ ወገኖች፣ ወጣቶች በደንብ አዳምጡኝ። ይሄን ብቻ አይናችን ላይ እናርገው። እሺ ወገኖቼ፣ ሌላ አይደለም። ይሄ ሰዎች የመጡ እንደዚህ ትሆኛለሽ፣ ያንን ታገቢያለሽ፣ ያንን ትፈቻለሽ፣ ቆሻሻ ነገር ይሄ በቃ አይናችን የምናስቀምጥበት የእግዚአብሔር ቃል። Okay ወገኖቼ፣ በሌላ ነገር ተስፋ አናደርግም። Sure፣ ማታ ገብተን የምንተኛው ተስፋ አድርገን ነው። ጠዋት ፀሐይ ይወጣል፣ እኛ የምንነሳለን ከእንቅልፍ ብለን። እሱ በ experience የመጣ ነው። ይሄ ግን ዘላለማዊ የሆነ ተስፋ ከእግዚአብሔርና ከእግዚአብሔር ቃል ጋር ብቻ የተያያዘ ነው። እሺ ወገኖቼ፣ እና ቁጥር 20 ላይ ደግሞ ምን ይላል? ይልቁንም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። ታውቃላችሁ ወገኖቼ፣ የእግዚአብሔርን ቃል አንብበነው አጥንተነው በሱ አምነን ስንራመድ ለእግዚአብሔር ክብር እንሰጣለን። ታውቃላችሁ አይደል? ይህ church እየሄዱ ማሸብሸብ ብቻ አይደለም፣ ጥሩ ነው ማሸብሸብ። Okay፣ ግን እግዚአብሔርን የምናከብረው ስናምነው ነው። እኛም ራሳችን እኮ ሰው አምኖን trust አድርጎን አንድ ነገር ሲያደርግ ደስ ይለናል አይደል? አስቡት እግዚአብሔርን። አብርሃም አመነው። በቃ ይሄ ታላቅ ክብር ነው። አለማመን እግዚአብሔርን አለማክበር ነው። እንዴት ከባድ እንደሆነ አስቡት። የሁሉም ኃጢአት ደግሞ ይገርማችኋል፣ መሰረቱ አለማመን ነው። Okay፣ አሁን ርዕሴም ስላልሆነ ወደዛ አልሄድም። ቁጥር 21 ደግሞ እግዚአብሔር የሰጠውን ተስፋ እንዲፈጽም በሙሉ ልብ እርግጠኛ ነበር። Fully convinced፣ ምንም ጥርጥር የሚባል ነገር። ግን መርሳት የሌለብን የአብርሃም አይን የት ጋር ነው? የሳራ የባለቤቱ የሚስቱን ሰውነት እያየ አይደለም፣ የእሱን ሰውነት እያየ አይደለም። የተናገረውን ቃሉን ያለውን። ክብር ለስሙ ይሁን ለዘላለም። ገባችኋል? በእምነት እንድንቀጥል የሚያደርገን የእግዚአብሔርን ቃል ተመላልሰን ተመላልሰን ቀና ማለት፣ ይሄ ራስ ማየት ዙሪያ ማየት ገደል መግባት ነው። ይልቅስ ጌታን ማየት፣ ተስፋውን ቃል ማየት፣ ባመንነው አምላክ ላይ እንድንጸና እምነታችን እንዲያድግ። አንዳንድ ጊዜ የእናንተን አላውቅም፣ የኔ አንዳንድ ጊዜ በጣም በእምነት ያደግኩ ሲመስለኝ በጣም በትንሽ ነገር እግዚአብሔርን ሳላምነው ሳሳዝነው አገኘዋለሁ ራሴ። እና ከእግዚአብሔር ቃል ጋር ግን እየተጣበቅን ስንሄድ እንዴት ነው product ኡ ነው የመጣበቅ product፣ በቃ እምነት ይመጣል አይደል? በእግዚአብሔር ቃል እንደሆነ ደግሞ የእግዚአብሔር ቃል ይናገራል ሮሜ ምዕራፍ 4:17 ላይ። ስለዚህ ቁጥር 22 ላይ የሚላል ስለዚህ ጽድቅ ሆኖ ተቆጠረለት። ምኑ? የአብርሃም እግዚአብሔርን ማመኑ፣ ይህን የተናገረውን ነገር ይፈጽማል ማለቱ እንደ ጽድቅ ሆኖ ተቆጠረለት። ይስሐቅን ይሰጠኛል። የይስሐቅን ሰጥቶኝ የአባት ብቻ ማድረግ አይደለም፣ የይስሐቅ አባት የአህዛብ ሁሉ አባት ያደርገኛል፣ ዘሬ የማይቆጠር ብሎ immediate የሆነውንና eternal የሆነውን የእግዚአብሔርን ተስፋ ቃል አመነው። Okay፣ ይሄ እምነቱ ጽድቅ ሆኖ ተቆጠረለት። ከዛ ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ክብር ለስሙ ይሁን ለዘላለም። የሚገርም እኮ ነው። እኛ ያመንነውን ነገር አስተውላችሁ ታውቃላችሁ? አስባችሁት? ክርስቶስ የሞተው ለእኔ ነው እንዴ? ማናለሽ? ቃሉ ለኃጢአተኛ ነው የሞተው። ስለዚህ እኔ ኃጢአተኛ ነኝ፣ ለእኔ ነው የሞተው። ይሄን ሁሉ እንደዚህ አይነት እምነት ስታስቡት እኮ ያመንነው ነገር፣ ተስፋ ያደረግነው ነገር huge ነው ወገኖች፣ የቀላል ነገር አይደለም። እንደው በዚህ ምድራዊ ነገር እየለቃቀምን በተስፋ እያደረግን ነው እንጂ እኮ ያመንነው ነገር በጣም የከበረ ነው። ያመንነውም ነገር እውነትም ለመናገር supernatural የሆነ እምነት ነው። ከእግዚአብሔር የተቀበልነው ስጦታ ነው እና ይሄ እምነታችን እንደ ጽድቅ ሆኖ ተቆጠረልን። ስለዚህ መጽደቃችንም እምነታችንም ከእግዚአብሔር ስጦታ። ስለዚህ ምን ይላል? ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም፣ ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችንን ኢየሱስን ከሙታን ባስነሳው በእርሱ ለምናምንም ለእኛ ጭምር ነው። ወገኖች አዳምጡኝ። መዳን በማንም የለም። እንድንበት ዘንድ ከእግዚአብሔር ዘንድ የመጣ የእግዚአብሔር ልጅ ብቻ ነው፣ ኢየሱስ ብቻ። ወገኖች፣ ሰው በእግዚአብሔር ፊት 100% perfect ካልሆነ እግዚአብሔር አይቀበለውም። Okay፣ ማናችንም እንደሱ perfect ሆነን ልንቀርብ መቼም አንችልም። ስለዚህ ክርስቶስ በእኛ ፋንታ ገብቶልን፣ የኃጢአታችንን ዕዳ ከፍሎልን፣ የእኛን ሞት ሞቶልን፣ የእኛን ቅጣት ተቀብሎ፣ እንደገና ደግሞ ጽድቅን ኖሮልን፣ የእኛን ፋንታ ኖሮልን፣ የእኛ በእምነት ጽድቅ ሆነልን። ገባችሁ አይደል? እኛ የምናምነው ምንድን ነው የምታምኘው ሲል በቃ ኢየሱስ የሚባል አለ ምናምን፣ እሱ እምነት አይደለም by the way። አዎ፣ ኢየሱስ የሚባል እንዳለ አውቃለሁ፣ እንደ ሞተ አውቃለሁ። ታሪኩ አይ እውነት ነው። I think አምላክ፣ yes, አምላክ ነው፣ እሱንም አምናለሁ። እሱ አይደለም መዳኛ። Please አዳምጡኝ እሺ ወገኖቼ። ይሄ መዳኛ መንገድ አይደለም። መዳኛ መንገድ ማለት በክርስቶስ መስቀል ላይ ያደረገውን ስራ መቀበል፣ ለእኔ ነው ብሎ ማመን ነው። Okay፣ እሱ ጽድቅ የክርስቶስን የመስቀል ስራው ብቻ ነው የሚያድነን፣ ሌላ የሚያድነን የለም ወገኖቼ። የምንሰራው መልካም ነገር በሙሉ እንዳለ ተሰብስቦ፣ okay፣ በእግዚአብሔር ፊት ሲቀርብ የገማ ጨርቅ ነው። መርሳት የለብንም። ይሄ መልካም ነገር አትስሩ ማለት አይደለም። ስለ መልካም ስራ የእግዚአብሔር ቃል አዲስ ኪዳን ላይ more ይናገራል አደለ? እንዲያውም ክርስቲያን መሆናችን እኮ በምንሰራው መልካም ስራ መታየት አለበት አደለ? ጥሩ ነው፣ እግዚአብሔርን ያከብራል፣ ስሙን ከፍ ያደርጋል። እኔን ግን ለእግዚአብሔር ብቁ ናት በመልካም ስራዋ ብሎ አያቀርበኝም። Okay፣ ማዘር ቴሬሳ መንግስተ ሰማያት ትሁን አትሁን፣ አንዳንድ ሰው ሲናገር እንዲህ ስንት ሰው የሞተ አንስታ፣ ስንት ሰው የወደቀ አንስታ፣ ስንት ሰው በዛ አትገባ መንግስተ ሰማያት። በሱ የሚገባ ቢሆን ኖሮ ክርስቶስ አይመጣም ነበር። ለምን? አንዳንዶቻችን እንሰራው ነበረ የሚሰራውን ነገር አይደለ እንዴ? ስለዚህ እንደሱ ማንም ሰው ወደ እግዚአብሔር አይቀርብም፣ እንዳትረሱ። ክርስቶስ ብቻ ነው ተስፋ ለዚህ ዓለም። ምንም ይሄ ዓለም ይሄ ህይወት ተስፋ የሌለው ህይወት ነው። ተስፋችን በዚህ ዓለም good news ኣችን ክርስቶስ ነው። Okay፣ ስለዚህ ይቀጥልና ምን ይላል? ቁጥር 25 ላይ እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ። አልፎ ተሰጠ ማለት ምን ማለት እንደሆነ ታውቃላችሁ? በግሪኩ commentary ላይ ሳነብ በቃ ይሄ እስር ቤት ይግባ ተብሎ መጣል ማለት ነው። Okay፣ ስለዚህ ስለ እኛ መተላለፍ ለመስቀል ሞት አልፎ ተሰጠ። Okay፣ በጣም ግን እኔ ያስደነቀኝ ምን መሰላችሁ? እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ። የሚገርማችሁ ነገር ይሄን ሳጠና እንደ አዲስ ነው በቃ ያየሁት። እንዴት ብትሉኝ አልፎ ተሰጠ፣ ሞተ፣ በመስቀል ላይ ተነሳ። What's the difference አደለ? የሞተው የኔን ቅጣት ሊከፍል ነው። Okay፣ አሁን ምሳሌ ልስጣችሁ። የሆነ ሰው crime በደል በድሎ ወንጀል ሰርቶ ፍርድ ቤት በቃ አንተ 2 ዓመት በቃ ቅጣትህ ለ2 ዓመት መታሰር አለብህ ቢባል 2 ዓመት ታስሮ ከዛ ከ2 ዓመት በኋላ መንገድ ላይ ሲራመድ ስታዩት ፖሊስ ትደውላላችሁ ወይም ደግሞ court ሄዳችሁ ኧረ ያ ሰውዬ ይሄውና አትሉም። ለምን? ጨርሰዋል። መክፈል ያለበትን 2 ዓመት የእስር ጊዜ ጨርሰዋል። ስለዚህ ይሄ ሰው ማን ነፃ ነው። ገባችሁ አደለ? መክፈል ያለበትን ከፍሎ ፍርድ ቤቱም የታዘዘብህ 2 ዓመት ከፍለህ ጨርሰሃል ብሎ ዘጋ የሱን ፋይል። ታውቃላችሁ እንደሱ እንደሆነ ጌታ ኢየሱስ ሞተልን ለኛ። አሜን። መክፈል ያለበትን፣ እግዚአብሔር የሚጠይቀውን፣ እግዚአብሔር ሊያፈስ የሚፈልገውን ቁጣ በሙሉ በቁጥር ብናደርገው ለምሳሌ ሚሊዮን ዓመት ይታሰር ያለውን በሙሉ ክርስቶስ ላይ አፍሶታል። ስለዚህ ለእኛ ትንሣኤው ትርጉም አለው። በጣም በጣም። መሞቱ እኮ ሞቶ ቢቀር እዳቸው የተከፈለላቸው፣ በቃ እዳችን የተከፈለ እንጂ እዛው ነን። ገባችሁ አይደል? በቃ ይህ እንዴት ነው ዓለም ይፍታ ነው የሚባለው አይደል? በቃ የታሰረ ለዘላለም፣ እኛም እዛው እንቀራለን፣ በቃ ሙታን ሆነን ማለት ነው። ትንሣኤው ግን ተከፍሎልን አልቋል። እግዚአብሔር ሂሳቡ ግጥም ብሏል። እግዚአብሔር ቁጣ ግጥም ተደርጎ fulfill አድርጎ ክርስቶስ ወስዶታል። ቁጣውም በሙሉ የእግዚአብሔርን ቁጣ በእኛ ፋንታ ወስዶታል ክርስቶስ። አቤት ክርስቶስን የማታውቁ ሰዎች፣ ሌላ መዳኛ የለም። Please፣ ሌላ መዳኛ የለም። ከዚህ ዓለም ካለፍን በኋላ መዳን የለም። እዝችው በተሰጠን የምህረት ዕድሜ ናት። ገባችሁ? የምህረት ይችን ዕድሜ ተጠቅመን ይህንን አንድ ለሰው የተሰጠ አዳኝ አውቀን ማለፍ አለብን። Okay። ስለዚህ እግዚአብሔርን ደስ አሰኘው። ይሄንን ትንሣኤ ሆኖ ለእኛ በህይወት ነው። ይሄ የሚገርማችሁ ነገር ሐዋርያ ጳውሎስ wrestle የሚያደርገው ያው ያለፈው ጊዜ እንደተነጋገርን አይሁዶች ጋር የተያያዘ ስለሆነ እንዴት ነው አንዳንዶቹ ትምህርቱን ሲሰጥ ይህ የማይጠቅም ነው ማለት፣ ክርስቶስን ነገር የማይጠቅም ነው፣ መሞቱ መነሳቱ ምንም የማይጠቅም ነው ማለት ነው አሉ። እና ይህ እንዴት ነው ብሉይ ኪዳን አምላክ ነው በቃ እኛ የምናመልከው፣ ከዛ በኋላ አናውቅም። አሁንም ዛሬም በእኛ መካከል አንዳንድ ሰዎች አዲስ ኪዳንና ብሉይ ኪዳን እንደዚህ ይከፍሉታል። የብሉይ ኪዳንን አምላክ የሆነ ቁጡ የሆነ በጣም ጥሩ ያልሆነ፣ ይሄ ግን የሆነ እንዴት ብዬ ልግለጽ፣ እግዚአብሔርን እንዳላሳዝን ፈራው ጥሩ ባልሆነ ቃሌ። ይሄኛው ግን የሆነ ጢማም በቃ ስጦታዎች ሰብስቦ ማን ልስጥ በቃ እያለ እየመጣ ውሰዱ፣ ተጫወቱ፣ በቃ ደስ ይበላችሁ የሚል፣ በቃ በኃጢአታችሁ እንደልባችሁ ኑ፣ ከእኔ ስጦታ ስትፈልጉ ብቻ እኔ ጋ ኑ፣ ስትቸገሩ ስትጨነቁ ኑ እኔ ጋ ኑ። እንደዚህ አይነት አምላክ አናመልክም። ክብር ለስሙ ይሁን ለዘላለም። እግዚአብሔር አንድ ነው። Okay፣ በብሉይ ኪዳን በአዲስ ኪዳን ላይ የተገለጠው አምላክ አንድ ነው። በክርስቶስ የተገለጠው አምላክ አንድ ነው። ክብር ለስሙ ይሁን ለዘላለም። ስለዚህ ብሉይ ኪዳን ይናገር የነበረውን በጽድቅ በእምነት መዳንን በክርስቶስ accomplish ተደረገ። ስለዚህ ብሉይ ኪዳንንና አዲስ ኪዳንን መገንጠል አንችልም። ገባችሁ አይደል? አይገነጠሉም። አንድ ናቸው። የሚያወሩት ነገር አንድ ነው። Okay። ስለዚህ በዚህ ነገር የነበረው መዳን ታዲያ ከመጀመሪያ ጀምሮ እስከ መጨረሻ መዳን በእግዚአብሔር ጸጋ በእምነት ነው። መቼ? ሕጉ ከመሰጠቱ በፊት? Yes፣ አንብበነዋል፣ አጥንተነዋል አይደል? ለአብርሃም እንደዚህ ያለው ጽድቅ ሆኖ ተቆጠረለት ያለው ከሕግ ከመሰጠቱ ከስንት ዓመት በፊት። ስለዚህ በዛም ጊዜ መዳን በዛሬም ጊዜ መዳን አንድ ነው። በእግዚአብሔር ጽድቅ በእምነት ነው። ጽድቁ በእምነት በኩል ይመጣልንና ነው ምንድን ነው። ክብር ለስሙ ይሁን ለዘላለም። የሮሜን ሰዎች በደንብ አጥኑት ወገኖች። እሺ፣ በዚህ ወደ ዛሬ አዘጋጀው ትምህርት እሄዳለሁ። ስለዚህ ለዛሬ ብቻ የጀመርነውን ትምህርት እናቆምና ዛሬ በልቤ ያለውን ለማቅረብ ፈልጌያለሁ። ያለፈው ጊዜ እንደነገርኳችሁ ይሄ happy Christmas happy ምናምን ማለት በቃ አያስፈልግም ብዬ ተውኩት። ገባችሁ አይደል? ለእኛ good news በዚህ ምድር ላይ በቃ ክርስቶስ ብቻ ነው። ገባችሁ አይደል? ስለዚህ በሱ ነገር ካሁን በኋላ በቀረኝ እድሜ involve ማድረግ አልፈልግም ብዬ በሙሉ በቃ ትቼዋለሁ። Okay፣ ግን fanatic የሆንኩ እንዳይመስላችሁ። Fanatic እሱን ስለ ሌላ ጊዜ አወራለሁ ነው። ይሄ fanatic ክርስቲያን ምናምን የሚባል ነገር የለም። ክርስቲያን ወይ ክርስቲያን አለመሆን ነው። Okay፣ ብቻ anyways እና ያው እንደምታውቁት tomorrow Mother's Day ነው። ስለዚህ ያንን መልእክቴን ለዚህ ቀን እያዘጋጀሁኝ እያጠናው እያለሁኝ ይሄ መልእክት ግን በቃ በጣም በልቤ እንትን ሲል ለምን እነዚህን ወጣት እናቶች ገና ልጅ እንትን ያላቸውን ለምን እነሱን encourage አላረግበትም ይህን opportunity ተጠቅሜ በሚል መጣሁኝ፣ አዘጋጀሁኝ። እግዚአብሔር ይረዳናል፣ እናንተም ይገባችኋል ብዬ አስባለሁ። ባለኝ ደቂቃ ውስጥ ቶሎ ቶሎ መናገር እፈልጋለሁ። ልናገር ግን የፈለግኩት፣ ላሳያችሁ የፈለግኩት፣ ወጣት የሆናችሁ እያጠባችሁ፣ ልጆቻችሁን አቅፋችሁ እያሯሯጣችሁ አዳምጡኝ። እሺ፣ earphone ኣችሁን አድርጋችሁ በደንብ፣ ምክንያቱም ዛሬ የምነግራችሁ አጠር አድርጌ፣ ምክንያቱም ከስህተቴ ነው ላስተምራቸው የምችለው። ምክንያቱም እሱ ነው ጠንካራ ትምህርት አደለ እንዴ? ከስህተታችን ካጠፋን ነው። ስለዚህ እንደ እናት ካጠፋሁት ጥፋት ነው ላሳያችሁ የምፈልገው። ብዙ ትምህርቴ ደግሞ እውነቱን ለመናገር ከዛ ውስጥ የመነጨ ነው። ብዙ ነገር ብዙ ነገር ከራሴው ጥፋት ነው ትምህርት የሆነው በእኔ ህይወት እና እግዚአብሔርን ዛሬም አመሰግነዋለሁ። እና ግን ከዛ በፊት፣ ከመናገሬ በፊት፣ እናት ሆኜ እሺ ባልኩበት፣ ባላመጽኩበት ሰዓት እናት ሆኜ ለልጆቼ ቤት እንድቀመጥ የፈቀደልኝን ባሌን በጣም ነው የማመሰግነው። በእናንተ ፊት በጣም በጣም ልነግራችሁ ከምችለው በላይ ትልቅ opportunity ነው የሰጠኝ። ግን እሱን ለማመስገን እንኳን ብዙ ጊዜ ነበር የፈጀብኝ። ምክንያቱም እናትነት፣ ቤት ተቀምጦ ልጆች ማሳደግ እንደ እርግማን ነው የመሰለኝ። ስለዚህ እንኳንስ ባሌን ዞር ብዬ "Baby፣ በጣም በጣም አመሰግናለሁ ቤት ቁጭ" ነው። ገባችሁ አይደል? ስለዚህ መጀመሪያ ያው of course ጌታዬን፣ አምላኬን፣ አዳኜን፣ መድኃኒቴን፣ የማይረሳኝን እረኛዬን ነው የማመሰግነው። ከዛ ባለቤቴን አመሰግናለሁ። ከዛ በኋላ ግን አሁን ዛሬ የምናገረውን ትምህርት ያወቅኩት፣ የተማርኩት፣ ዛሬም ይኑሩ አይኑሩ አላውቅም፣ I think አሉ፣ Focus on the Family እና Family Life Today Ministries፣ እነሱ ናቸው ህይወቴን የለወጡት በእናትነቴም በሚስትነቴም። በሚገርም ሁኔታ የእግዚአብሔር መንፈስ የተጠቀመባቸው ministry ዎች ናቸው። እነሱ ጋር ደግሞ የሚያመጧቸውን guest ኦች፣ እነሱን መጽሐፍ በማንበብ እግዚአብሔር ረዳኝ። አሜን። ክብር ለሱ ይሁን ለዘላለም። By the way፣ ቅድም ባለቤቴን baby ስል አንድ comment መጥቶልኝ ነበረ። ባላችሁን daddy ሚስታችሁን mommy አትበሉ እያልሽ አንቺ ባልሽን baby ትያለሽ ወይ? I think ትርጉሙ ስላልገባቸው ነው እነዛ ሰዎች በትህትና። Okay። Baby ማለት ልክ ልጆቼን baby ማለት አይደለም። Okay፣ my love ማለት ነው። እና እሱን ልናገር እፈልጋለሁ። በዚሁ ግን እና እናንተንም encourage ማድረጋችሁ፣ of course መጽሐፍ ማንበብ በጣም important ነው። ግን መጽሐፍ ስል ይሄ bookstore ሄዳችሁ በቃ for depressed mom ምናምን የሚል እንትን መጽሐፍ pick አድርጎ ማንበብ በጣም dangerous ነው። እሱንም ተሳስቼ ነው ያወቅኩት። Okay። ስለዚህ ምክንያቱም በጣም በጣም ጥሩ ያልሆነ መንፈስ ያለባቸው ሰዎች ነው የሚጽፉት። መጽሐፍት ቤቱ የሞላውም more so በእንደዛ ነው። Okay። ስለዚህ መንፈሳዊ በሆኑ ሰዎች፣ በበሰሉ ሰዎች የተጻፈ መጽሐፍ ህይወትን ሁሉ ከእግዚአብሔር ቃል ጋር ስለሚያጣብቅ ይለውጣል። ክብር ለስሙ ይሁን ለዘላለም። ስለዚህ ስህተቴን፣ የሰራሁትን ስህተቴን ነው በተመለከተ ለእናንተ ዛሬ encourage ላደርጋችሁ እፈልጋለሁ። በተለይ ቤት ሆኜ ላሳድግ አላሳድግ የምትሉ እናቶች፣ እናንተን በተለይ ይገባኛል ፈተናችሁ። ይኸው ዛሬ ልናገረው ነው የኔን ፈተና፣ ያውም ሁሉንም ይዤ አልመጣሁም ሰዓት አይበቃኝም ብዬ። እና early on በአምስት ከፍያቸዋለሁ። ስለዚህ early ገና እናት መሆን ስጀምር፣ ስወልድ የመጀመሪያ ልጃችንን ምን ብዬ አየሁኝ? በቃ ልጅ ማለት እንቅፋት ነው። Okay። እንዲያውም ምን የሚባል እንትን ሰማሁኝ። መቼም አንዳንድ ጊዜ ይሄ እንደ ተረት ምናምን ተብሎ በሀገራችን የሚነገረው ነገር አንዳንዱን መለስ ብለን ብናየው ጥሩ ነው፣ ለልጆቻችን ባናስተላልፈው። ምክንያቱም ምን ብዬ ልጅ እኮ ማለት የቋንጃ እከክ ነው የሚል ነገር ሰማሁ። ምን ማለት ነው ደግሞ ቋንጃ ስል፣ በቃ ስትራመጂ እዚህ ከጉልበትሽ ጀርባ ማከክ ነው አሉኝ። Oh really? አዎ። እና እሱ ጋር እከክ ከያዘሽ መራመድ መሄድ አትችይም። ልጅ ማለት እኮ እንደዛ ነው። ይሄንን ይዤ መጥቻለሁ። አስቡት፣ ወደ ትዳር ስመጣ፣ ወደ ልጆች ማሳደግ ስመጣ እና ልጆች ለእኔ ላሰብኩት እንቅፋት፣ ገባችሁ አይደለ? የሆነ ሸክም፣ የሆነ ፈጥናችሁ ልትሄዱ ስትሉ የተቀመጠ ድንጋይ፣ ማደናቀፊያ ድንጋይ፣ እንዴት ይከብደኝ እንደነበር አስቡት። Okay። ስለዚህ የእግዚአብሔር ቃል ግን ምን ብሎ ይናገራል? እነሆ መዝሙር 127 ቁጥር 3፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የማህፀንም ፍሬ ከቸርነቱ የሚገኝ ነው። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የማህፀንን ፍሬ ከቸርነቱ የሚገኝ ነው። እንዲህ ይህን ሁሉ ዓለም የፈጠረ ፈጣሪ ለእኔ ስጦታ ሰጠኝ። ስጦታ ናቸው ይላል የእግዚአብሔር ቃል። ይሄን ስጦታ ግን ማየት አልቻልኩ። Okay፣ ለምን ካላችሁኝ በዛን ጊዜ ተፈጥሮዬም ነው፣ ዛሬም አለኝ ይሄ እንትን፣ ይሄ እንዴት ነው goal set አደርጋለሁ፣ የሚሄድበትን አውቃለሁ ምናምን የሚል ነገር ውስጥ እሱ ነገር ሲበዛ እኔ አምላክ ነኝ ማለት ነው። ገባችሁ? ጥሩ አይደለም። ፕላን ማድረግ ቆንጆ ነው፣ ማሰብ ጥሩ ነው፣ ahead of time ማዘጋጀት ጥሩ ነው። ግን ይሄ እንዴት obsessed መሆን እኔ ነኝ አምላክ፣ እግዚአብሔር ዞር በል፣ እኔ accomplish ላድርግ፣ ዞር በልልኝ ከመንገዴ ማለት ነው። Okay። ስለዚህ እንዲህ አይነት እግዚአብሔር በቸርነቱ የሰጠኝ ከእግዚአብሔር እጅ የመጡትን፣ ከማንም እጅ አልመጡ። ሳይንስ የፈለገ ነገር ይሰራል፣ ግን ሰው መፍጠር አልቻለም። ለምን? ከእግዚአብሔር ነው ሰው። Okay። ስለዚህ እነዚህን ልጆች አሁን ትልቁ ልጃችን ሲመጣ እኔ በጣም ብዙ ፕላን ያለኝ ሰው ነኝ። በጣም busy ነኝ። Okay። ስለዚህ like ቁጭ ብዬ ማሳደግ፣ pregnancy ው በጣም excited አድርጎኛል። I was the center of attention, everybody's attention ምናምንና ወድጄዋለሁ እና እናትነትን በዛ የሚቀጥል መስሎኝ ነበር። ለካ 24 ሰዓት መድከም ነው። ከዛ በቃ እንደገና ደግሞ ሰዎች እንደው ያገኙ አሜሪካኖችም አበሻም ምንድን ነው የምትሰሪ ምናምን ሲሉኝ አይ እኔ ምንም ነገር አልሰራም ቤት ነው ቁጭ የምለው እልና በውስጤ ግን እንዴት ውስጤ ስምጥ እንደሚል ገባችሁ። ትምህርት ቤት ደግሞ እያለሁኝ ትንሽ ያው እንደ ማንም ተማሪ ምጥር ሰው ነበርኩኝ። ውጤት ደግሞ ጥሩ ጥሩ አመጣ ነበረ እና በቃ እኔ የደርሼ ነው ፕላኔ ገባችሁ። እና እዚህ ላይ ልጅ መውለድ እንደዚህ እንቅፋት እንደሆነ የቋንጃ እከክ እንደሆነ ባውቅ ኖሮ ልጅ አላመጣም ወደዚህ ዓለም እያለ ውስጤ መምረር ጀመረ። አስቡት፣ ልጆች ምንድን ናቸው? የእግዚአብሔር ስጦታዎች። ይህ እኮ የሚያስደንቅ እኮ የእግዚአብሔር እውነት ከቸርነቱ የተሰጠ ከእግዚአብሔር እጅ የተሰጡ ናቸው። አላወቅኩም። እንደ young mother አላወቅኩም። እንደ የእግዚአብሔር gift ብቻ አይደለም፣ የእግዚአብሔር ስጦታ ሳይሆን የእግዚአብሔር ስጦታ ሲባል እንዴ እንዴት ለእኔ no ለእኔ ጋር አልሰራም እሱ ስጦታ በቃ ማለት ጀመርኩኝ። ገባችሁ አይደለ? ብዙ exaggerate ማድረግ አልፈልግም ከሆነ እውነት በህይወቴ ከሆነው በላይ ለእናንተ ትምህርት እንዲሆን ብቻ ነው የምነግራችሁ። ምክንያቱም ይሄ ዛሬ የምነግራችሁ በጣም short period በህይወቴ ላይ የቆየ ነው። እግዚአብሔርን በጣም አድርጌ አመሰግነዋለሁ። ባለቤቴ በጣም በጣም ምን አይነት ሰው ነው? አንድ decision ካደረገ በኋላ በስሜቱ ከፍና ዝቅ ምንም የማይዋዥቅ ነው እና ልጅ እያለን አሜሪካን ሀገር ከመምጣታችን በፊት ኢትዮጵያ እያለን በቃ ያሰበው ነገር እዚህም ከመጣም በኋላ no ልጆቻችን በቃ ቤት ነው የሚያድጉት ምናምን ነገር ብሎ፣ ግን እኔ ስሜቴ ከፍና ዝቅ ሲል ሲዋዥቅ የእሱ አይዋዥቅም ነበረ እና በጣም ትዝ የሚለኝ አይዞሽ የኔ እመቤት ደስ የሚልሽን ነገር ነው እያረግሽ ያለሽ፣ በኋላ አይቆጭሽም፣ አይዞሽ ይለኛል። ትንሽ ደግሞ አጽናንቶ ዞር ሲል ደግሞ እንደገና ደግሞ እኔ እንዲህ አይነት እኳ ለዚህ አይደለም የተፈጠርኩት ማለት ጀምራለሁ። ዳይፐር ለመቀየር እንዴት እንዴት አይነት እኮ ከባድ ነው። ከዛ በኋላ ደግሞ ከነዚሁ ministry, I don't know Focus on the Family ይሁን Family Life ይሁን አላውቅም፣ ግን እነሱ የሆነ ፕሮግራም አቀረቡና በጣም ወደድኩትና ኦንላይን ላይ ሄጄ ሳይ article ኡን ለማስተዋወቅ የለጠፉት picture ባልሳሳት የእነሱ website ላይ መሰለኝ፣ ግን I'm not 100% sure እና የትልቅ juice box አለ። Okay, juice box አለ። እሱ ውስጥ straw ማአት straw ዎች አሉ። ከ straw ይጠጣሉ ልጆች፣ ህጻናቶች አሉ። እንደገና ደግሞ አንድ ትልቅ ሰውዬም ይጠጣል። ከዛ ያንን የ juice box ምን ብለው label አድርገውታል? Mom. I mean article ኡ funny ነው፣ ደስ ይላል ምናምን፣ ግን እኔ የሚገርማችሁ ነገር በዛ መራራ ነገር ያንን picture ሳየው አሀ ለካ እኔ ለዚህ ቤት ባሪያ ነኝ። በቃ ምንም ፕላን የሌለኝ አይምሮዬ የማይሰራ በቃ በጣም ማምረር ጀመርኩኝ። Okay, እሱን ስዕል ሳይ that picture did it for me። በቃ በጣም ማምረር ጀመርኩኝ። የሚገርማችሁ ነገር ሌላ ደግሞ ወደ ትዳር ስመጣ ወደ እናትነት ስመጣ ይዤ የመጣሁት አባባል እግዚአብሔር ወንድ ልጅን ሲሰራ የሰራው በንጹህ እጁ ነው። ሴትን ልጅ ግን የሰራት በቆሻሻ ወይም ጭቃ በነካ እጁ ነው። ገባችሁ አይደል? ይሄ አደገኛ ነው። ምክንያቱም አዳምን የሰራው በጭቃ ነው፣ በንጹህ እጁ ነበረ። ከዛ አዳምን አበጀው፣ እዚሁ በቆሸሸው እጁ ደግሞ ሴት ልጅን ሰራት። በቃ የማየው ነገር በሙሉ ይሄ አባባል ትክክል ነው ማለት ጀመርኩኝ። Okay፣ እግዚአብሔርም የሰራኝ በቆሻሻ እጁ ነው። እንዴት አይነት ከባድ! ይሄ ምን ያደርጋል መሰላችሁ? በውስጥ የሚመላለሰው አስተሳሰብ በተለይ ሳይሆን ከእውነት ጋር relationship የሌለው አስተሳሰብ ከሆነ ገዳይ ነው። ያለንን መልካም ነገር ሁሉ ገዳይ ነው። Okay፣ እኔና ባለቤቴ እንደ እግዚአብሔር ፈቃድ የመጀመሪያ 2 ዓመት ትዳራችን በጣም fantastic የሆነ ጊዜ ነበረ። በቃ ሁለታችንም ዛሬም treasure ነው የምናደርገው። Okay፣ እሱ አለፈና ልጅ የሚባል አረገዝ፣ ሰው ሁሉ አረግሽ በቃ ሆሆ። ከዛ ልጅ ከወለድክ በኋላ ግን ድምስስ ያለ መሰለኝ በቃ ያ ሁሉ ህይወት። እና ያው you can imagine attitude ኤ፣ character ኤ ምናምን towards my husband ም መለዋወጥ ጀመረ። በጣም complain አደርጋለሁ፣ whine አደርጋለሁ። በዚህም እንደገና ደግሞ ባለቤቴ ለማመስገን መጥፎ mood ሆኜ ያው fight ለማድረግ ከስራ ሲመጣ እሱ ጠዋት ወጥቶ ማታ ይመጣል ነው። እኔ እዚህ ስሮጥ እውላለሁ፣ እሱ ተዝናንቶ ስራው ደግሞ የኮምፒውተር ስራ ነው፣ ወንበር ላይ ንጹህ እጁን ይዞ ይመጣል ምናምን እያልኩ ከእሱ ጋር fight በውስጥ የገባችሁ አደለ? እና ሲመጣ በቃ ያ fight የማድረግ mood ላይ ሆኜ ሲመጣ ብዙ ጊዜ የሆነ እንዴት ነው engage አያረገኝም። ገባችሁ አደለ? ወጣት ባሎች በደንብ አዳምጡ። ወጣት ሚስትን engage ማድረግ በጥል እሳት ማንደድ ነው። ይልቅስ እንዳላየ እንዳልሰማ ሆነ ዞር ማለት ነው። እና ባለቤቴ በጣም አመሰግነዋለሁ በዚህ። ብዙ ጊዜ ትንሽ እስቲ አንቺ እረፊ፣ አንቺ እስቲ ውጪ፣ አሁን በቃ መኪና ይዘሽ በቃ ተዝናኚ ምናምን ይለኛል። ያው ከሱ ጋር fight እንዳላረግ። ግን ምንድነው የሆነብኝ mother ነት off guard ተያዝኩኝ። በዛ ላይ ማንም የነገረኝ የለም። እኔም ባለቤቴም ከጓደኞቻችን ያገባ የወለደ ሰው የለም። በዙሪያችን ያለ ሰው በሙሉ የወለደ የለም። እኛ ነን የወለድነው። በቃ ስለዚህ ይሄ እርግማን እኔ ላይ ብቻ፣ በዛ ላይ የኔ ኩዮች የሆኑ ሲዝናኑ ሳይ አንድ ጓደኛ ነበረችኝ። እሷም እንደው በጣም እኮ በጣም የሚያስጨንቅ ህይወት ነው። በቃ አሁን ነይ እንውጣ ሻይ ምናምን ስልሽ በቃ አትወጭም ማለት ነው አለችኝ አንድ ቀን። እሱን ስልክ ዘግቼ በቃ እንዴት ብዬ ልግለጽላችሁ? በቃ በዓለም የተረገመ ሰው መሰለኝ። እሷ ዲሲ ነው የጋበዘችኝ። ነይ እንውጣ በጣም fantastic ነገር እጋብዝሻለሁ ምናምን ስትለኝ no አልችልም፣ አቤል ከኔ ጋር ነው አልኳት። ይሄ ህይወት ግን እንዴት ያስጠላል አለችኝ። ምላቸው ለዛን ጊዜ ያው አልወለደችም። Anyways በጣም ያ አባባል እኔን ይባስ እሷን blame ማድረጊያ አይደለም። ይሄ በሙሉ እኔ ውስጥ ያለ አስተሳሰብ፣ አመለካከት፣ wrong የሆነው አመለካከት፣ የእግዚአብሔርን እውነት እውነት ነው ብሎ አለመያዝ። Okay፣ የእግዚአብሔርን ቃል እንደሚለው እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የማህፀንም ፍሬ ከቸርነቱ የተገኘ ነው። ስለዚህ እናትነትን እንደ እርግማን አዩት። እናትነት እኮ የከበረ ነገር ነው ወገኖች፣ በጣም የከበረ የነገ ትውልድ የተሰጣት። Wow! እግዚአብሔር እኔን አምኖ ስጦታ ልስጥሽ ማንን? የነገውን ትውልድ። Wow! በጣም እኮ የከበረ ነገር ነው። ባሌ ደግሞ የሚያስፈልገውን ነገር provide አደርጋለሁ። Guess what? ሜዳውም ፈረሱም ሁሉም ያንቺ ነው። እኔ ምን አደርጋለሁ? ቁጭ complain አደርጋለሁ። አሁንም በዚቹ በጥቂት season of life ላይ ሁለተኛው ላይ ገባሁኝ። ሁለተኛው ነጥቤ ላይ ምን ጀመርኩኝ? ምን አይነት አስተሳሰብ? በቃ ነው ሰው ሁሉ ያገባል፣ ይወልዳል። ይሄ normal ነው። በቃ ልጆች ማለት ይሄ እንዴት ነው ሰው መኪና ይገዛል፣ በቃ እንደዛ ልጆች፣ ከዚህ የተለየ ምንም ማየት አያስፈልገኝም ማለት አመጣሁኝ። ገባችሁ? እና ያ ማለት ምን ማለት mother ነት ራሱ ህይወትን ይለውጣል። ያው እናቶች የሆናችሁ ታውቃላችሁ። 100% ነው የሚለውጠው። እኔ ግን በምን መጣሁኝ? I refused። በቃ እናትነት የኔን ህይወት አይለውጠውም። Okay። ስለዚህ አቤልንም ይዤው አንድ ቦታ ስሄድ high heel ጫማ አድርጌ በቃ I'm still single ነገር እንዴት ገባችሁ አባባሌ? በቃ ይሄ mother ነት እኔን affect አላረገኝም። Okay፣ በዛ ላይ ደግሞ exercise እሰራለው፣ step aerobics እሰራለው። ከመውለዴ በፊት የነበረኝ flat belly መመለስ አለበት ምናምን። ጎሌ በሙሉ ብቻ ከልጄ ጋር የተያያዘ አይደለም። በጣም እኮ ያስጨንቃል። ገባችሁ? በእንዲህ አይነት ሀሳብ ውስጥ በዛ ላይ የትም መሄድ እንደምችል በቃ አይከለክለኝም። ልጄም እየገፋውም ቢሆን እሄዳለሁ። በቃ የትም ይሁን ኮንፈረንስ ሲባል እሄዳለሁ። Mother ነት አይለውጠኝም። ግን አሁንም ያልሆነ ነገር አይደለም የምናገረው። ባለቤቴን በዚህ ነገር አመሰግነዋለሁ። መሄድ ከፈለግኩኝ እሱ እኔ ልቅር አንቺ ሂጂ፣ በቃ ልጆች አይንከራትቱ ይል ነበር እና አሁን ዞር ብዬ ሳየው በጣም ነው የማመሰግነው። በዛ እብደት ውስጥ እኔ ስገባ እሱ በእብደት ውስጥ አልገባም እና በዛ አመሰግነዋለሁ። እና ብቻ በአጠቃላይ motherhood ያመጣብኝን limitation፣ ያ limitation ደግሞ ስጦታ ነው ራሱ። እግዚአብሔር ያ በነዛ limitation ውስጥ ያደረገኝ እነዚህ የተሰጡኝን ልጆች በትክክል mentor እንዳደርጋቸው፣ የነገውን ትውልድ አምኖኝ ለእኔ ሰጥቶኝ ሜዳውን ሁሉን ነገር አስተካክሎልኝ እኔም ከአንቺ ጋር ነው ብሎኝ፣ እኔ ግን ነው ያለኝን dream fulfill ማድረግ አለብኝ። Okay፣ ስለዚህ ምንም ነገር ህይወቴ ላይ pause ማድረግ አያስፈልግም ውስጥ ገባሁኝ። Okay፣ የሚገርመው ነገር ያው ቅድም እንዳልኩት ጥቂት ዓመታት ነው። I don't think ሴቷ ልጄ የተወለደች አይመስለኝም፣ ግን ተወልዳም ሊሆን ይችላል። በቃ እናትነት እኔ ያለወጠኝም። በ high heel ጫማ ነው የሚሄደው የትም ቦታ። ከልጆች ጋር ስሮጥ በ heel ጫማ ተጠንቅቄ ነው የምሮጠው። ውስጥ ገባው። አሁን ሳየው ይገርማችኋል። በትክክል ስሜቴ የሚገልጸው I get disgusted። በቃ ያችን መሲን ሳያት wow ምን አለ mentor በተደረግኩ ኖሮ፣ ግን ደግሞ mentor የሚያደርግም ሰው የለም። Anyways፣ እና ከዛ ሶስተኛው level ላይ ደረስኩ። ሶስተኛ level little higher ነው። አስተውላችሁት ከሆነ ከቁጥር 1 ጀምሬ ከፍ እያለ ነው የሚሄደው ማምረሬ ምናምን። ከዛ እንግዲህ ያውስ okay እናት ልሆን አደለ፣ እናት ሆኛለሁ አደለ፣ ባሌም ልጆቼም የደስታዬ ምንጭ ይሁኑ። Okay፣ ስለዚህ ምን ውስጥ ገባሁኝ? በቃ የምፈልገውን ነገር ማግኘት የምችለው ከነሱ ነው። ያ ማለት ልጆቼ ገና ህጻናት ብጥቆ እያሉ በትክክል behave ማድረግ አለባቸው። ተኝተው መነሳት የለባቸውም። ከተነሱ like በጣም እበሳጫለሁ። ፕሮግራሜን አበላሹት ነገር ገባችሁ አደለ? በእውነት እግዚአብሔር ይርዳኝ። ውስጤ ምርር እያለ ነው የምናገር ያለሁት። የእግዚአብሔር ቃል ሲናገር እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ዕብራውያን ምዕራፍ 4 ቁጥር 16 ነው ያነበብኩት። እዚህ ላይ መቼም ይሄን ስናገር አንድ ነገር አስባችኋል ብዬ አስባለሁ። እሱም ምንድን ነው? መንፈሳዊ ሕይወቴን neglect አድርጌዋለሁ። እውነቱን ለመናገርም ልጅነትም አለ፣ ትንሽ ደግሞ መብሰልም አልነበረም። እንደገና ደግሞ exposed የሆንኩለት gospel ትዘንጣለህ፣ ትለብሳለህ፣ ሀብታም ትሆናለህ የሚለው gospel ነው። ስለዚህ ያው ካለኝ ስሜት ጋር በደንብ ሄደልኝ። በቃ ይሄ እንቅፋት ነው ልጅ ማሳደግ፣ እናት መሆን፣ ቤት ቁጭ ማለት እንቅፋት፣ በቃ የሆነ backwarded የሆነ ነገር፣ እኔ advanced የሆንኩ ሴት ነኝ ምናምን ውስጥ ገብቼ ስማረር ምን አይነት መንፈሳዊ ሕይወት ሊኖራት ይችላል ብላችሁ ማሰብ ትችላላችሁ። እና በጣም አንድ ነገር ትዝ የሚለኝ፣ አንድ ጊዜ ነግሬያችኋለሁ፣ while back ነው፣ ግን ትዝ ይለኛል እግዚአብሔር መንፈስ በእነዚህ ministry ዎች በተለይ በቃ ነፍሴን እየቀሰቀሰው ሲመጣ መጸለይ፣ እግዚአብሔርን ፊት መፈለግ፣ በቃ ጠዋት ተነስቼ እንዲያውም ባሌን ቀድሜው እነሳና ተደብቄ መጸለይ ጀመርኩኝ። ለካ ደስታዬ ያለው፣ ሰላሜ፣ እረፍቴ ያለው ከዚህ አምላክ ጋር ነው። ለካ ቃሉ እውነት ነው፣ መንፈስ ነው፣ ይሰራል፣ እውነት ነው የሚለው ነገር እየተማርኩኝ በሚገርም ሁኔታ እነዚህ ministry ዎች ደግሞ ያው ቤተሰብ ላይ ያተኮሩ ስለሆነ በጣም የሚያስፈልገኝን በሰዓቱ ገጭ ያደርጉ ነበር። ለእኔ እንዲያው በእኔ አስተያየት ማለቴ ነው።
እግዚአብሔር እኔ ምንም የተለየው ሰው አይደለሁም፣ ግን የእግዚአብሔር መንፈስ በጣም የሚያስደንቅ እኮ ነው። የሚያስፈልገንን ነገር የሚሰጠን እረኛ። እና excuse ኤን በሙሉ አቁሜ ጠዋት ተነስቼ ልጆች አሉኝ፣ busy ነኝ፣ ቤት አጸዳለሁ፣ ምግብ እሰራለሁ፣ ልጆች ዳይፐር ቀይራለሁ። ስለዚህ መጸለይ እርሺው፣ መጽሐፍ ቅዱስ ማጥናት፣ meditate ማድረግ ነው ጊዜ የለኝም። እግዚአብሔርም ይቅር ይለኛል፣ I'm busy የሚለውን ነገር quickly የእግዚአብሔር መንፈስ ከህይወቴ ማውጣት ሲጀምር አይረሳኝም። Vividly አስታውሰዋለሁ። ዛሬም ባለቤቴ ከስራ ሲመጣ ለዛን ጊዜ እንደዚህ የሚይዘው ሳምሶናይት ምናምን ነበረውና ልክ ሲገባ "ውይ የኔ ጌታ መጣህ እንዴ? እንዴት ዋልክ?" ብዬ smile ሳደርግ "ውይ የኔ እመቤት፣ ያንቺን እኮ smile ማየት እንዴት ደስ እንደሚለኝ ከስራ ስመጣ" አለ። Wow, really? ምንም እኮ ያደረግኩለት ነገር የለም። በቃ ደስ ብሎ "ውይ የኔ ጌታ መጣህ እንዴ?" ስለው "የኔ እመቤት እኮ ያንቺን እኮ smile ማየት እኮ ለእኔ በጣም ደስ ይለኛል" ሲለኝ እግዚአብሔር ሆይ እርዳኝ። አሁንም ባሌ ያውቃል። ጠዋት ታዲያ ተነስቶ ሊያናግር ሲል ጌታን ላናገር መጀመሪያ፣ ጌታን ላናገር፣ ሰው የሚያደርገኝ ክብር ለስሙ ይሁን ለዘላለም፣ አይደል እንዴ? እግዚአብሔር እኮ ነው ሰው የሚያደርገው። ወደ እሱ ስንሄድ ሰው እንሆናል። ከእሱ ስንርቅ እብድ። ወደ አይምሮ መለሰው ይላል ያንን ያበደውን ሰውዬ ነው በመቃብር በቃ ይጮህ የነበረው። ጌታ ኢየሱስ ከመጣ በኋላ በእግሩ ስር ወደ አይምሮ ተመልሶ በእግሩ ስር ተቀምጧል ይላል። እውነት እኮ ነው። ወደ አይምሯችን የሚመልሰን ሰው የሚያደርገን እግዚአብሔር ነው። ሌላ ሰው የሚያደርግ ነገር የለም። ከዛ ደግሞ ከዚህ ደግሞ አለፍኩና አራተኛው ጋር ምን ማድረግ ጀመርኩኝ። አራተኛው ላይ ስደርስ ይሄ attitude ኤ ምናምን ትዳሬን affect ማድረግ ጀመረ። በምን ብትሉኝ ልጆቼን priority ማድረግ ጀመርኩ። ገባችሁ? አሜሪካኖች ማየት ጀመርኩኝ። ልጆቻቸውን እንዴት activity ውስጥ እንደሚከቱ ምናምን እኔም መክተት ፈለግኩኝ። ልጆቼ ያልገቡበት activity አለ ወይ? I don't know። በቃ መግባት አለባቸው። እሱንም ደግሞ ባሌን ሲመጣ እሳት ለኩስበታለሁ። መግባት አለባቸው። በቃ እነሱ እንደ ሌላ ልጅ ምን ውስጥ ገባሁኝ? የኔም ልጆች እንደ ሌላ ሰዎች ይሁኑ። ልክ አንደኛ ሳሙኤል ምዕራፍ 8 ላይ ትዝ ይላችኋል። የእስራኤል ሕዝብ እኛ ንጉስ የለንም፣ እንደ ሌላው nation በሙሉ ንጉስ ያስፈልገናል። አምላክ ንጉሳቸው ሆኑ። እኔም ልክ እንደዛ ልጆቼ እንደ ሌላው ቤተሰቦች በቃ የት ነሽ ዛሬ? አሁን ካራቴ drop ላረጋቸው፣ ያ ዛሬ እንትን drop ላረጋቸው ነው። በቃ እሮ ምሮ በቃ እንደ ሌላው ሰው ሆንኩ እኔም ልጆቼ። እግዚአብሔርን በጣም አድርጌ አመሰግነዋለሁ። ምክንያቱም እኔም ባለቤቴም Focus on Family ላይ አስታውሳለሁ ሰማንና ፕሮግራም ይሄ ነገር በአንድ activity ብታስገቧቸው ጥሩ ነው ለልጆች፣ እንዲያውም more nurturing ቤታቸው ውስጥ board game ቢጫወቱ፣ መሬት ላይ ቁጭ ብለው ቢጫወቱ፣ ቢተዋወቁ ጥሩ ነው የሚለውን ገና quickly ሰማን። ስለዚህ ከዛ ውስጥም እግዚአብሔር quickly ወጣሁኝ። እግዚአብሔርን አመሰግነዋለሁ። ይሄ እንዴት ነው ልጆቼ እንትና soccer ትገባለህ፣ ከ soccer ስትወጣ ደግሞ እዚህ ትገባለህ፣ ከዛ ስትወጣ ደግሞ ፒያኖ ተምረህ ቤት ትገባለህ የሚባል እንትን ቆመ ማለት ነው። ገባችሁ አይደለ? እና ለልጆቼ ያስቀመጥኩት high standard በሙሉ affect ያደርግ ጀመረ። እንግዲህ አስቡት፣ ይሄ ልጆቼን ሁሉ እንደዚህ እንትን ብዬ ልጆቼን activity እየሮጥኩኝ ምናምን ጥሩ mood ም የለኝም፣ ጉልበትም የለኝም። ባሌ ሲመጣ እዛ ጥግህን ያዝ ነው የሚባለው ማለት ነው። ገባችሁ አይደለ? ስለዚህ ምን ነበረኝ? ያው ማርታ syndrome ነበረኝ ደግሞ በጣም ቤቴ neat and clean every time እንዲሆን። Okay። ስለዚህ አላወቅኩም ለካ የትዳሬ ጤንነት ነው ለልጆቼ ትልቅ ስጦታ። የኔና የባለቤቴ ሰላም መሆን፣ ፍቅር መሆን ነው ለካ ለነሱ ትልቅ ልሰጣቸው የምችለው ስጦታ። አላወቅኩም። Activity መግባታቸው፣ መሮጣቸውን፣ መሮጬ ላብ በላብ መሆኔ ምናምን soccer ሲጫወቱ ጮኬ መምጣቴን ነው የማየው። Okay፣ ለካ ትዳሬ priority ነበረ። ለካ ባለቤቴ number one መሆን ነበረበት በእኔ ህይወት። ልጆቼ አይደሉም፣ የልጆቼ activity አይደለም፣ ትዳሬ key ነበር። ገባችሁ አይደለም? እና እሱ ላይ መስራት አሁንም again እነዚህ ministry ዎች በብዙ ነገር ለብዙ ነገር እንድናቅ ረዱን። ሴሚናሮች መካፈል ጀመርን። በቃ ልነግራችሁ ከምችለው በላይ ልጆቼንም እንደ እንትን ነበር የማያቸው፣ በቃ ሰዎች ምናምን፣ በቃ ልጆች አሉ ምናምን እንጂ እንደ አንድ ልጆች ጊዜ ወስጄ ይሄን ልጄን ልወቀው፣ ይሄ ልጄ ማን ነው? ምክንያቱም የእግዚአብሔር ቃል ሲናገር መዝሙር 139:14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁ እና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች። ይሄ ስለማን ነው የሚያወራው? ስለ ሁሉ ሰው። እያንዳንዳችን የእግዚአብሔር masterpiece ነን፣ ልጆቻችንም። Okay። ስለዚህ እኔ ጊዜ ከሌለኝ፣ ከደከምኩ፣ ከለፋሁ፣ የማይሆን ነገር ላይ ጉልበቴን መጨረስ ከሆነ፣ በዛ ላይ ደግሞ exercise time አለኝ፣ ማንም እሱን time አይወስድብኝም። Exercise ማድረግ ጥሩ ነው፣ diet ማድረግ ጥሩ ነው። Diet አላምንም። Lifestyle change ነው የማምነው። Diet አላምንም፣ በትምህርቴም አላምንም፣ በምንም አላምንም። Exercise አደርጋለሁ፣ lifestyle change ለማድረግ ፕላን አደርጋለሁ ምናምን ምናምን። ጥሩ ነው። Exercise ማድረግ ቆንጆ ነው፣ ጤንነት ነው። Okay፣ ግን እንደው focus ኡ እሱ ብቻ ሲሆን፣ passion ኣችን ለሱ ብቻ ሲሄድ፣ ይሄ ትልቁ እዚህ institution ውስጥ እግዚአብሔር ያስቀመጠው አጀንዳ ብልሽትሽቱ ይወጣል። ገባችሁ አይደለ? እና እነዚህን ልጆች ድንቅና ግሩምና ድንቅ አድርገው መፈጠራቸው፣ የተለያዩ እንደሆኑ፣ የተለያዩ ፍላጎት፣ የተለያየ ማንነት እንዳላቸው ጊዜ ወስጄ እንዳጠና እኔ exercise ነኝ፣ focus ይዛ ወይም ወጥ እሰራለሁ። ወጥም መስራት ጥሩ ነው። Exercise መስራት ቆንጆ ነው። ተረድታችኋል መልእክቴን አይደለም? ከዛ ግን አምስተኛውና የመጨረሻው ከእናንተ ጋር ዛሬ ልካፈል የምፈልገው፣ ይህም በሙሉ እግዚአብሔርን በጣም አድርጌ አመሰግናለሁ። ቅድም እንዳልኩት quickly ተምሬው፣ ባለቤቴም ከጎኔ ሆኖ እሱም አብረን መጽሐፍ እያነበብን፣ አብረን ኮንፈረንስ ማለት እንደዚህ ሴሚናሮች በ Focus on the Family ምናምን ሲመጣ እስቲ ይህን ነገር እንስማ። እንደገና ደግሞ አንድ አስታውሳለሁ ህይወታችን በጣም የለወጠው፣ አሁን ግን አላስታውስም። የዛሬ 25 ዓመት የሆነ እንትን አዘዝን፣ DVD የወጣ፣ እሱም ህይወታችንን ለወጠው በጣም በሚገርም ሁኔታ። እኔም እግዚአብሔርን አመሰግናለሁ። መቼም ወገኖች ይሄ በ trial error ምንም ነገር መሞከር፣ በተለይ እናትነትን መሞከር ጥሩ አይደለም። ከኛ የተማሩ ብዙ ሰዎች አሉ፣ ያለፉበት አሉ፣ የጻፉት አሉ እና ከዛ ብዙ ነገር ማግኘት እንችላለን። እና ልጆች የእግዚአብሔር ስጦታዎች ናቸው ወገኖቼ። እና አምስተኛውና መጨረሻው ከእናንተ ጋር ልናገር የምፈልገው ምንድን ነው? እንደ እናትነቴ ዛሬ ራሴን የማስታውሰው፣ ይሄ አለፍኩት፣ graduate አደረግኩት፣ ተምሬያለሁ፣ ministry ዎች አስተማሪ ምለው አይደለም። ዛሬም ልጆቼ ከጎኔ የሉም፣ ትልልቆች ናቸው። ግን የማስተምረውን ነገር እንደ እናት፣ okay፣ እሱም ምንድን ነው? ሁል ጊዜ ራሴን የማስታውሰው ቀናት ረጅም ናቸው፣ አመታት ግን አጭር ናቸው። ሌላ ደግሞ ራሴን ደጋግሜ የምነግረው እንደ እናት፣ እናት ያደረገኝ እግዚአብሔር ነው። ሴትም አድርጎ የፈጠረኝ እግዚአብሔር ነው። ድንገት ልጆች የሌላችሁ፣ አርግዛችሁ የመውለዱን opportunity ያላገኛችሁ እናንተም እናቶች ናችሁ። ታውቃላችሁ አይደል? የሔዋንን ስም አዳም ምንድን ነው ያለው? የህያዋን ሁሉ እናት ነሽና ሔዋን። ሔዋን እኮ ማለት ህያው ማለት እኮ ነው። ገባችሁ አይደል? ስለዚህ በሴትነታችን ራሱ ተፈጥሯችን እናትነት ነው። Okay፣ ሁል ጊዜ እላለሁ፣ እኛ ቤት ያለችው ድመት የምትኖረው፣ ያው ሴቷ ልጄ ሄዳለች ዴላዌር፣ አሁን እኔ ነኝ ያለሁት። በእኔ ጉልበት ሳይሆን በእኔ ጥበቃ፣ በእኔ መሳሳት ነው እንጂ ያው ቤት ውስጥ ያሉ ወንዶች ድራሿ ነው የሚያጠፉት ሁል ጊዜ። ገባችሁ አይደል? ለምን ካላችሁ ያ ሴትነት እናትነት ለኔቸርም ለአኒማልም ለሁሉ ነገር ነው ያለን። ገባችሁ አይደል? እና ራሴን አሁንም የምነግረው ምንድን ነው? እግዚአብሔር ለሰራኝ ነገር መሆኔ ነው የኔ ሙሉ ደስታ ያለው። ገባችሁ አይደል? ስለዚህ ከዛም ጊዜ ከዛ ከልጅነትም ጀምሬ ይዤ የመጣሁትን የማይሆኑ ነገሮችን መተው፣ ከዛ ልጆቼን ማርገዝ፣ አሁን ሶስተኛ ልጄን ሳረግዝ ምናምን እነዚህ ነገሮች የጠነከሩ ነገሮች እየተማርኩ፣ መጽሐፍ እየያዝኩ እያነበብኩኝ መማር ስጀምር ለካ ለእግዚአብሔር እናት አድርጎ ልጆቼን ስጦታ ብቻ አይደለም የሰጠኝ፣ እኔን እናት አድርጎኛል። እና ላደረገኝ፣ ለፈጠረኝ፣ ላዘጋጀኝ ቦታ ሆኜ ስገኝ በጣም ደስተኛ ነኝ እንደሆንኩ ገባኝ፣ አወቅኩኝ እዛ ውስጥ መገኘት እንደሆነ። እና አሁንም ቢሆን okay እንደ እግዚአብሔር ፈቃድ አያትም ያደርገናል እግዚአብሔር። አያትም ስሆን በአያትነቴ ቦታ መገኘቴ ነው ለእኔ ደስታ። እናትም የሆናችሁት በደንብ አዳምጡኝ። ቅድም ያልኩት ትዝ ይላችኋል። አንድ ቀን ረጅም ይመስላል፣ አመታት ግን አይደሉም። ስለዚህ እኔ ዳይፐር ስቀይር ህይወቴ የሚቀጥል መስሎኝ ነበር። ለካ እንዲች ታልፋለች። Okay። ስለዚህ እሱን እያስታወሳችሁ እናትነታችሁ season ነው፣ ያልፋል። ይኸው ብቻዬን ባዶ እጄን ራሴ ራሴን እኔ ራሴን እንዲህ እንዲህ ሳረግ ነው የምውለው። Okay፣ አልፎ ማለት ነው። ስለዚህ የእናንተም የተለየ አይሆንም ከኔ፣ የእናንተም ያልፋል። እናንተም ልጆቻችሁ ያድጉና ጥለው ይሄዳሉ። Okay። ስለዚህ በሚያልፈው በዚህ አጭር season ውስጥ እግዚአብሔርን ዓላማ፣ እግዚአብሔርን ቃል እንቅ አርጋችሁ እውነቱን እየነገራችሁ ውስጣችሁ የሚያብሰለስል፣ ቅድም ትዝ ይላችኋል። እኔ አብሰለስል የነበረው ባሌ ከስራ ሲመጣ አንበሳ ሆኜ የምጠብቀው ምናምን፣ እሱን ቆሻሻ ነገር ጥሩ አይደለም አውጥተን የእግዚአብሔርን እውነት፣ እነዚህ የእግዚአብሔር ስጦታዎች ናቸው፣ ድንቅና ግሩም ተደርገው ነው የተፈጠሩት። የትኞቹ? እያንዳንዳቸው። ይሄ ደከም ያለውም ከእግዚአብሔር ነው የመጣው። ይሄ በርታ ያለውም ከእግዚአብሔር ነው። እንዲያውም ያጽናናኋቸው እየመሰለኝ እንደ እንትና ለምን አታረግም ማለት ሁሉ ጀምሬ ነበር። እግዚአብሔር ይመስገን አሁን አያስታውሱም ልጆቼ። It's good። ስጠይቃቸው በቀደም ማናቸውም አያስታውሱም። I'm so glad። ምክንያቱም በቃ ሁላችሁም unique ናችሁ፣ ሁላችሁም እንደ እግዚአብሔር የተፈጠራችሁ ናችሁ በሚል ነው ያሳደግናቸው እና እሱን ነው የሚያውቁት። ማነው favorite እዚህ ቤት? ሁሉም እኔ ነኝ ነው የሚሉት፣ እሱን ነው የሚያውቁት። አሁንም እግዚአብሔርን በጣም አድርጌ አመሰግነዋለሁ። ሁሉ ነገር ያልፋል ወገኖቼ፣ የማያልፈው ግን የእግዚአብሔር እውነት፣ የእግዚአብሔር ቃል። ከዛ ምን ጀመርኩ መሰላችሁ? በ index card የእግዚአብሔርን ቃል meditate ማድረግ። የሚገርማችሁ ነገር በቀደም እቃ clean up ሳድረግ ነው ያገኘኋቸው stack of index። ለካ ይሄ verse እዚህ ውስጥ አይምሮ ውስጥ ገብቶ የቀረው ይሄን እያጠናው ነው አልኩኝ። እግዚአብሔርን አመሰገንኩኝ። እውነት ነው፣ እግዚአብሔር እንደኔ አይነቱን ደካማ የሚረዳ ኃያል አምላክ ነው ወገኖቼ። እናንተንም እናት የሆናችሁ ውስጣችሁ complain የምታደርጉ፣ በተለያየ ነገር የታመመ ልጅ ያላችሁ፣ የታመመውስ ልጅ እሱ ስጦታ ነው ከእግዚአብሔር ምናምን እያላችሁ ውስጣችሁ complain የሚያደርግ አዳምጡኝ። Yes፣ ስጦታ ነው። እኛ እናየው ይሆናል beauty ው፣ ምክንያቱም ከዙሪያችን እያየን ማለት ነው። Okay፣ ስጦታ ነው። እሺ ወገኖቼ፣ የእግዚአብሔርን ቃል ደግሞ ስንይዝ ያለን እግዚአብሔር ላንቺ ይሁን ብሎ የሰጠን ነገር ውብ እንደሆነ ውበቱን ማየት እንጀምራለን። መልካም እንደሆነ ይሄ institution ትዳር የሚባለው ነገር በጣም important እንደሆነ ይገባናል። ባልና ሚስት የሚለው ነገር key ለልጆቻችን ለአይምሯቸው፣ በቃ ትልልቆች ሆነው ይሄን ነገር መሞከር እፈልጋለሁ ሲሉ you can tell ከየት እንደመጣ ያ ጉልበት፣ ያ ድፍረት ከየት ነው የመጣው? ያደጉበት የኖሩበት ቤት፣ ትዳር፣ ያዩት እናትና አባት ጤነኛ፣ okay፣ ይሄ መሰዳደብ መጨም በቃ ምንድን ነው ሌላ ቃል ብቻ በቃ የሌለ ኩርፊያ፣ አኩርፎ እሱም አኩርፎ እሷም አኩርፋ ቀናት የሚያልፍበት እንደሱ የለም። Okay፣ በዛ ውስጥ ሲያድጉ አይምሯቸው ጤነኛ፣ psychologically mentally ጤነኛ የሆኑ፣ challenge የሚያደርግን ነገር face ማድረግ strength ያገኛሉ። ገባችኋል? ስለዚህ ህፃናት ሆነው ነው አቅማቸው ለብዙ ነገር የሚሰበረው ወገኖቼ፣ በእናንተ እጅ እያሉ። እሺ ወገኖቼ፣ እና ከእኔ ስህተት ተማሩ። Okay፣ እኔንም እግዚአብሔርን አመሰግነዋለሁ። Early on አስተማረኝ ይህን ነገር እንዳገኘው እና የእግዚአብሔርን ቃል እንቅ አድርጌ፣ የእግዚአብሔርን እውነት እንቅ አድርጌ ይሄ ነገር ለካ ያልፋል። አሁንም እነግረዋለሁ ራሴ የሚያልፍ ነው፣ ሁሉ ነገር ያልፋል። የማያልፍ ግን ይሄ ነው። ዛሬም ወገኖቼ ነፍሴን ሁል ጊዜ ተነስቼ እንዳትረሳው እንዳትረሳው የምጠይቃት አደራ የእግዚአብሔርን ቃል፣ አደራ የእግዚአብሔርን፣ ከእግዚአብሔር ቃል ሌላ ነገር የለሽም። Okay፣ የለኝም የለኝምም። እውነቱን ለመናገር እናንተም ያላችሁ የመሰላችሁ ነገር የላችሁ። ለዘላለም የሚኖር ያለ ነገር የሚጠቅም ነገር የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲናገር ወዳጆቼ ሆይ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ነው ማነበው። ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን መሆኑን ይህን አንድ ነገር አትርሱ። ክብር ለስሙ ይሁን ለዘላለም።
ብዙ ጊዜ ይችን verse አስባታለሁ። በእርግጥ ገንጥዬ ነው ያወጣኋት። እናንተ context ኡን በደንብ አጥኑት። ግን ይሄ እውነት እውነት ነውና አስቡት። እናትነታችሁ ዛሬ የምታደርጉት የሚያለቅስ የታመመ ልጃችሁን ከጎኑ ሆናችሁ ወይ ከጎኗ ሆናችሁ እየዘመራችሁ የእናንተን ነገር እግዚአብሔር I deny myself፣ በቃ ራሴን እሰጣለሁ ለዚህ ትንጥዬ ልጅ ማንም ግድ ለማይሰጠው እኔ ግን ግድ ይለኛል፣ ምክንያቱም አንተ የሰጠኸኝ ስጦታ ነው ብለን እየዘመርን ያንን ልጅ ሚኒስተር ስናደርግ ያ ቀን በእግዚአብሔር ፊት ማን ያውቃል 1000 ዓመት ሊሆን ይችላል። ያቺ ጥቂት ያረግናት ነገር። እሺ ወገኖቼ፣ ስለዚህ encourage ላደርጋችሁ እፈልጋለሁ። በዚህ Mother's Day ምናምን በሚባለው ቀን እናንተ እናቶች please encourage አደርጋችኋለሁ። በዚህ አይነት attitude፣ በዚህ አይነት አስተሳሰብ ከሆነ social media ላይ በቃ እኔ 100% active እሆናለሁ በሚል mother ነት የለም ወገኖቼ፣ አይደል? ስለዚህ ጥሩ አስተሳሰብ ከያዛችሁ encourage አረጋችኋለሁ። ቤት ቁጭ ብላችሁ ልጆቻችሁን ብታሳድጉ እንዲህ ነው የሚያልፈው ጊዜው። ከዛ ለሁሉ ነገር ready ትሆናላችሁ። Time ኡ በእናንተ እጅ ይሆናል። እሺ ወገኖቼ፣ እግዚአብሔር ይባርካችሁ ስላዳመጣችሁ። የእናንተን ጆሮ እኮ ማግኘት ለእኔ ትልቅ ስጦታ ነው። ስለዚህ እግዚአብሔርን በጣም አድርጌ አመሰግናለሁ። ትዕግስት ሰጥታችሁኝ ስላዳመጣችሁኝ እግዚአብሔር ይባርካችሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።